ሰላም ሰላም፣ እንደምናላችሁ ውድ ቻናላችን ቤተሰቦች፣ ተመልሰን መጥተናል። በዛሬው ዕለት ስለ ቀረፋ አስደናቂ የጤና ጥቅም እነግራችኋለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like ማድረግ አይረሳ። ቀረፋ ብዙ ንጥረ ነገሮች በውስጡ የያዘ ሲሆን የፋይበርና የብረትና የካልሲየም ምንጭ ነው። ለጤና የሚሰጠው ጥቅም እጅግ በጣም ብዙ ጠቃሚ ሲሆን ጥቅማ ጥቅሞቹን ከሚከተሉት ውስጥ ያገኛሉ። በአንደኛ ደረጃ የደም መርጋት። ቀይ የደም ሴሎች በደም ስሮች ውስጥ በብዛት ሲከማቹ ደሙ በጣም ተጣብቆ ይወጣል። ነገር ግን ከቀረፋ ውስጥ ያሉት ዘይቶች ይህን ያልተፈለገ የቀይ ደም ሴሎች መከማቸት ይከላከላል። ይህ ደግሞ በዚህ በሽታ ለሚሰቃዩ ሰዎች የደም መርጋት ችግርን ይከላከላል። በሁለተኛ ደረጃ ኢንፌክሽኑን ይቀንሳል፣ ጀርሞችን ይወጋል። ቀረፋ ከሚያስገኛቸው ጥቅሞች አንዱ በሴል ሽፋን ላይ እብጠትን የሚቀሰቅሰው አሲድ እንዳይለቀቅ ማድረጉ ሲሆን ይህ ንብረቱ ቀረፋ የበሽታ ምልክት ለመቀነስ ውጤታማ ምግብ ያደርገዋል። ነገር ግን ይህ የቀረፋ ባህሪ የላብራቶሪ ብቻ የተረጋገጠ መሆኑና እስካሁን ድረስ ከሰዎች ጋር በተያያዘ መረጃ እጥረት እንዳለበት ልብ ሊባል ይገባል። በሶስተኛ ደረጃ በአንጎል ላይ አዎንታዊ ተጽዕኖ። አዝሙድ፣ ማስቲካ ማኘክና ሽቶ ማሽተት የአንጎል ስራ ላይ በጎ ተጽዕኖ የሚያሳድሩ ተደርሶበታል። ይህም ለሚከተሉት ተግባራት አስተዋጽኦ አድርጓል። ትኩረትና ትኩረት ያሻሽሉ። በአራተኛ ደረጃ ሰውነትን ጠቃሚ በሆነ ንጥረ ነገሮች ይደግፋል። ቀረፋ ከሚያስገኛቸው ጥቅሞች አንዱ በማግኔዚየም የበለጸገ እና ጥሩ የአመጋገብ ፋይበር፣ ብረት እና የካልሲየም ምንጭ መሆኑ ነው። በተጨማሪም በፋይበርና በካልሲየም የበለጸጉ ናቸው። ይህ ለከፍተኛ ጨው ትስስር አስተዋጽኦና ውጤታማ በሆነ መንገድ ከሰውነት ውስጥ ለማስወገድ ይረዳል። በአምስተኛ ደረጃ በደም ውስጥ ያለውን የስኳር መጠን ይቀንሳል። ቀረፋ ከሚያስገኛቸው ጥቅሞች አንዱ የምግብ መፈጨት ፍጥነት ይቀንሳል። ይህም በደም ውስጥ ያለው የስኳር መጠን እንዲቀንስ ስለሚያደርግ የስኳር በሽታ ችግሮች በአዎንታዊ መልኩ ይከላከላል። ስድስተኛ፣ ለክብደት መቀነስ አስተዋጽኦ ያደርጋል። ቀረፋ ጤናማ ባልሆነ ከፍተኛ የስብ መጠን ያለው አመጋገብ በተለይም በሆድ አካባቢ የሚከማቸውን ስብ ምክንያት የሚገኘውን ተጨማሪ ቦርጭ ለመቀነስ ይረዳል። በተጨማሪም ቀረፋ በሰውነት ውስጥ ስብን የማከማቸት ሂደት እንደሚያዘገይ ታውቋል። ምክንያቱም የሳይናማልዲሃይድ ውህደቶች በውስጡ የያዘ በ thermogenesis ሂደት ውስጥ ሙቀትን ለመጨመር ይረዳል። ይህም ካሎሪዎችን ያቃጥላል፣ ክብደት ይቀንሳል። በሰባተኛ የሰውነት በሽታ መከላከያዎች ይጨምራል። ቀረፋ ብዙ antioxidant በውስጡ የያዘ ሲሆን ይህም እሱን መብላት ወይም መጠጣት በሽታ የመከላከል አቅም ለመጨመር እና በሽታን ለመቀነስ ጥሩ አስተዋጽኦ ያደርጋል። ስምንተኛ ደረጃ የወር አበባ ህመምን ያስወግዳል። ቀረፋ ለሴቶች ከሚያስገኛቸው ጥቅሞች አንዱ የማህፀን ቁርጠት ክብደትን በመቀነስ የወር አበባ ህመም ለማስታገስ አስተዋጽኦ ያደርጋል። እንዲሁም የደም ፍሰት ለመጨመር ባለው ችሎታ ምክንያት ቀረፋ በየጊዜው የወር አበባ ዑደት ቀናትን ይቀንሳል። ቀረፋን ለመጠቀም አንዳንድ ምክሮች እዚህ ያሉ። የቀረፋ እንጨቶች በውሃ ውስጥ አፍስሱ፣ ከዚያ ያጣሯቸው። ውጤቱን ከማር ጋር ጣፋጭ ያድርጉትና ለብ አድርገው ይጠጡት። የተፈጨ የቀረፋ ወደ ጣፋጮች እና የተለያዩ ምግቦች እንደ ቅመማ ቅመም ይጨምሩ። ከእንቁላልና ዘቢብ ጋር በተጠበሰ በግ ላይ ቀረፋ ጨምሮ መጠቀም ይቻላል። ቀረፋ የጎንዮሽ ጉዳቶች። የቀረፋ የጎንዮሽ ጉዳቶች። የቀረፋ ጥቅም ቢኖርም በብዛት መውሰድ በአንዳንድ ሰዎች ላይ ጉዳቶች ሊያደርስ ይችላል። ከነዚህ ውስጥ ዋና ዋናዎቹ የሚከተሉት ናቸው። የአለርጂ መከሰት። ቀረፋ በአንዳንዶች ላይ አንዳንድ የአለርጂ ምልክት ሊያስከትል ይችላል። ለምሳሌ ማሳከክ፣ ማቅላትና ሽፍታ። የጉበት ችግር። የኮምፓን ንጥረ ነገር በቀረፋ ውስጥ መኖሩ በተለይ የጉበት በሽተኛ ላይ ጉዳት ሊያደርስ ይችላል። በደም ውስጥ ያለውን የስኳር መጠን መቀነስ። ምንም እንኳን ይህ ጥቅም ቢሆንም በቀረፋ ከመድኃኒቶች ጋር የስኳር በሽታን ለማከም ከፍተኛ የስኳር መጠን ይቀንሳል። ይህም ለህይወት ትልቅ አደጋ ያስከትላል። ተላችሁ እናመሰግናለን።
በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። Like እና share ማድረግ አይረሳ። እናመሰግናለን።